ክቡራትና ክቡራን የዋሊያ ቲዩብ ተከታታዮች፣ እንደምን ከርማችኋል? ይህ የዋሊያ ቲዩብ ነው። ለዋሊያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋሊያ ቲዩብ subscribe አድርጉ። በዛሬው ፕሮግራማችንም አንድ የመጽሐፍት ጥቆማዎች ይኖረናል። በኢትዮጵያ ታሪክ ዙሪያ፣ በኢትዮጵያ ሁኔታ ዙሪያ የተጻፉ መጽሐፍቶች ናቸው። እነዚህ በጣም ምርጥ መጽሐፎች ናቸው። እንጠቁማችኋለን። ተከታተሉን። መልካም ቆይታ ይሆንላችሁ። በኢትዮጵያ ላይ የተጻፉ ምርጥ መጽሐፍቶች ንባቦን እዚህ ይጀምሩ። በኢትዮጵያ ላይ ከተጻፉ መጽሐፍት ቅኝታችን መካከል ለዛሬ የመረጥናቸው የሚያሳዩት የንጉሳውያኑን ስርዓተ መንግስት በደም አፋሳሽ አብዮት መወገድና ከዛ በኋላ የተከተለውን ሁኔታ ነው። መጽሐፍቶቹ ትንሽ ወደ ኋላ መለስ ብለው በማስታወስና ወደፊት በመምጣት አሁን ያለንበትን በማሳየት ጥሬ ሀቅ መረጃን ከልብ ወለዳዊ ትርክት ጋር ቀላቅለው የሚፈጥሩትን ምስል ያሳያሉ። እነዚህ መጽሐፍቶች Beneath the Lion's Gaze በመዓዛ መንግስቴ፣ የነጋ መዝለቂያ፣ Notes from the Hyena's Belly እና Cutting for Stone በአብርሃም ቨርጋዝ ናቸው። Cutting for Stone በአብርሃም ቨርጋዝ። እንደ አውሮፓውያን አቆጣጠር በ1954 አንዲት ወጣት የህንድ ሴት መነኩሴ በአዲስ አበባ አንድ መልእክተኛ ሆና በምትሰራበት ሆስፒታል ሁለት መንትዮችን በምትወልድበት ጊዜ ትሞታለች። የመንትዮቹ አባት የተከበረ የእንግሊዝ ቀዶ ጥገና ባለሙያ ሁለት ልጆችን ጥሎ ይጠፋል። እንደ እድል ሆኖ ሁለቱን ልጆች ያዋለዱት ዶክተሮች የህፃናት የማደጎ ወላጆች ለመሆን ይስማማሉ። ይህ ታላቅ በቆንጆ ሁኔታ የተጻፈ መጽሐፍ መቼቱን ያደረገው በሆስፒታሉ ዙሪያ ሲሆን የዚህ ቤተሰብን ውጣ ውረዶች ለ5 አስርተ ዓመታት ተከታትሎ ያስመለክታል። ልጆቹ ሲያድጉ በኢትዮጵያ የሚናጠው ፖለቲካ፣ ግድያዎች፣ አመፅ፣ መፈንቅለ መንግስት በቤተሰቡ ታሪክ ዳርቻ አንዳንዴም በማዕከል ሆኖ ይተረካል። የመጀመሪያው ታላቅ ልጅ ማሪዮን የሚተርከው በእሱና በታናሹ ሺቫ መካከል ያለን የክህደትና የነበረ ትንሽ እንኳን የቤተሰብ ገመድ መበጠስን ነው። ለምሳሌ የፖለቲካ ሁነቶች ወደ አደገኛ አቅጣጫ ሲቀየሩ ማሪዮን ወደ ኒውዮርክ የመሰደድ ዕጣ ፈንታ ይገጥመዋል። ማሪዮን ወደ ኒውዮርክ ትቶት ከሄደው ታሪክ ጋር የመጠላለፍ ሁኔታና እንዴት ሊፈታው እንደቻለ በማሳየት ይተርካል። ደራሲው በደማቅ እይታው በሆስፒታሉ እንቅስቃሴና በዋና ከተማዋ አዲስ አበባ ኑሮ ላይ የተመሰረተ ምስል ይፈጥራል። ጸሐፊው ትኩረትን ይዞ የሚቆይ ገጽ በገጽ ስሜትን የሚያጭር ተረት ያቀርባል። በዚህ ታሪክ አንዳንድ የሕክምና ዝርዝር ከስር ቢኖሩም የመሳብ አቅሙ ግን ትልቅ ነው። ለምሳሌ የመጽሐፉ ርዕስ Cutting for Stone ከሕክምና የ Hippocratic Oath ቃለ መሐላ የተወሰደ ሐረግ ነው። የመጽሐፉ ደራሲ ትውልደ ኢትዮጵያዊ ዶክተር ሲሆን በአሜሪካን ሕክምና በማስተማርና በመጻፍ ይታወቃል። መጽሐፉ የደራሲው የመጀመሪያ ሲሆን በሚሊዮን ቅጾችም ተሽጧል። ሁለተኛ፣ Beneath the Lion's Gaze በመዓዛ መንግስቴ። ይህ መጽሐፍ እንደ አውሮፓውያን አቆጣጠር በ1974 በኢትዮጵያ የተካሄደውን አብዮት አስመልክቶ የመጀመሪያዎቹን ዓመታቶች፣ የተማሪዎችን የተቃውሞ ሰልፎች እና በመጨረሻ የንጉሱን ስርዓተ መንግስት በወታደራዊ ስርዓተ መንግስት የጣለውን ረሃብ ያሳያል። ጸሐፊዋ የባለብዙ ቤተሰብ ቅርብ ምስልን ትፈጥራለች። በዚህ የደራሲዋ አይን ነው የኢትዮጵያን አብዮት ሁነቶች መገለጥ የምንመለከተው። ደራሲዋ አብዮቱን ከተማሪዎች እንቅስቃሴ እስከ ሙሉ ጭካኔና ስርዓት አልባ ነውጥ መውረድ ታስቃኘናለች። በታሪኩ ከተሳሉት ገጸ ባህሪያቶች መካከል ኃይሉ የቀረበው እንደተከበረ የሕክምና ቀዶ ጥገና ባለሙያ ሲሆን የመጀመሪያ ልጁ ዮናስ የዩኒቨርሲቲ ፕሮፌሰር ተደርጎ ተስሏል። ሁለቱም ከኢትዮጵያ አደገኛ እና የደም አፋሳሽ ግጭት ፖለቲካ ራሳቸውን ማራቅ እንደሚፈልጉ ሆነው ይታያሉ። ሌላው በታሪኩ ላይ ያለው ዳዊት ግን በፖለቲካው ንቁ ተሳታፊ ለመሆን ይወስናል። በመጀመሪያ ዳዊት የንጉሳውያኑን ስርዓተ መንግስት በተማሪዎች በሚመራ ተቃውሞ በመደገፍ ለወታደራዊ የማርክሲስት ጁንታ አጋርነቱን ያሳያል። ብዙም ሳይቆይ ግን ወታደራዊ የማርክሲስት ጁንታ ተቃውሞውን ሲጨፈልቅና በሀገሩ ሽብር ሲዘራ የዚህንም መንግስት ጽኑ ተቃዋሚ ሆኖ ይቀርባል። ዳዊት መለስ ብሎ የሚያስታውሰው ተስፋ ምንም ካለማድረግ አይመጣም የሚለውን ብሂል ነው። ታሪኩ በመቀጠል ወታደራዊውን የማርክሲስት ጁንታ ዶክተር ኃይሉን አንዲት በሚዘገንን ሁኔታ የተገረፈች ሴትን እንዲያክም ትዕዛዝ ይሰጠዋል። በዚህም የሕክምና ሂደት ላይ በወሰነው ውሳኔ ዶክተሩና ቤተሰቡ በሚናጠው የኢትዮጵያ ፖለቲካ ማዕበል ይቀዘፋሉ። ይህ በስሜትና በጥብቅ የተዋቀረ ተረክ አንባቢውን የሚወስደው ወደ ኢትዮጵያ የሀገር ውስጥ የፖለቲካ ድራማ ነው። መጽሐፍ በጣም በሚያስደንቅ የስነ ጽሁፍ መጀመሪያም እንደሆነ ብዙዎች መስክረውለታል። ደራሲዋ ከኢትዮጵያ በልጅነቷ የወጣች ሲሆን አሁን በአሜሪካን ትኖራለች። ሶስተኛ፣ Notes from the Hyena's Belly በነጋ መዝለቂያ። ይህ መጽሐፍ በንጉሥ ኃይለሥላሴ ከስልጣን መውረድ ማግስት ያለውን የነውጥ ዓመታት ያደገውን የደራሲውን ነጋ መዝለቂያን እይታ ያስቃኛል። በጅጅጋ ከተማ የተወለደው የአማራ ክርስቲያኖችና የሶማሌ ሙስሊሞች በተቀላቀለ የጎሳ ብሔር ማንነት የሚኖሩበት ስፍራ ነው። በዚህ ደስ የሚል የልጅነት ትውስታ እና የመጀመሪያዎቹ የትምህርት ቤት ቀኖች ከሀሴት በቀር ብዙ የሚያስከፋ ነገር አልነበረም። ይህ ቢሆንም ግን የዚህ ምርጥ የልጅነት ቀኖች እጅግ በከፋ የወጣትነት ጊዜዎች ማለትም በኢትዮጵያ ረሃብ፣ የእርስ በርስ ጦርነት፣ አፈናና ከጎረቤት ሶማሊያ ሀገር ጋር በተደረገ ሌላ ጦርነት ተተካ። የነጋ ማዝለቂያ የፖለቲካ እውቀት ሲያድግ የተማሪዎችን ተቃውሞ በመቀላቀል የመሬት ላራሹንና አጠቃላይ የመሬት ይዞታ ማሻሻያዎችን መጠየቅ ይጀምራል። ነገር ግን ትግሉ ረዥምና አታካች ይሆናል። የመጀመሪያው እስራት የገጠመው በ14 ዓመት ዕድሜው ሲሆን በእስር ቤቱ torture እና ማሰቃየት የተለመዱ ጉዳዮች ነበሩ። እንደ አውሮፓውያን አቆጣጠር በ1977 እና 78 የማርክሲስት ወታደራዊ መሪዎች የቀይ ሽብር ዘመቻን በማካሄድ በመቶ ሺህ የሚቆጠሩ ወጣቶችን ያረግፋሉ። የኢትዮጵያው አብዮት የኢትዮጵያን ወጣት ልጆች በሚያስደነግጥ ፍጥነት እየበላ ሲሄድ ነጋ ማዝለቂያ በ18 ዓመቱ የታጠቁ አማጽያንን ቡድን ይቀላቀላል። ነገር ግን በቡድኑ ውስጥ በተፈጠረ የብሔር ውጥረት ቡድኑን ለቆ በመሄድ ወደ ሲቪሊያን ሕይወት ራሱን መልሶ ያገኛል። የሀገሪቱ ሁኔታ ጨለም ያለ ከባድ እውነታዎችን ቢያሳይም ማዝለቂያ ታሪኩን በሚገርም ቀልዶች፣ የሚያስደንቅ ጥሬ ሀቆችና የሀገረሰብ ተረቶች ይናገራል። ምልከታውም ልብ አንጠልጥሎ የሚቆይ የውስጥ አዋቂ ዘመናዊ ኢትዮጵያ ትርክት ነው። ሁለቱም የማዝለቂያና እናትና አባት በሰው እጅ በኃይል የሞቱ ነበር። የማዝለቂያ በተአምር ተርፎ ሀገር ጥሎ በመሰደድ በመጀመሪያ ወደ አውሮፓ በመቀጠልም ወደ ካናዳ ያመራል። አሁን የሚኖረው በዚሁ በካናዳ ነው። ክቡራትና ክቡራን የዋልያ ቲዩብ ተከታታዮቻችን፣ ይህ የዋልያ ቲዩብ ነበረ። በዛሬው ፕሮግራማችን በኢትዮጵያ ዙሪያ በእንግሊዝኛ ቋንቋ የተጻፉ መጽሐፎች፣ የኢትዮጵያን ትውፊትና ፖለቲካ የሚያሳዩ መጽሐፎች ላይ ዙሪያ ያደረገው ቅኝታችን ይህ ይመስል ነበረ። አንዳንድ ነገሮች እንዳገኛችሁበት ተስፋ እናደርጋለን። ለዋልያ ቲዩብ አዲስ ከሆናችሁ ዋልያ ቲዩብን subscribe አድርጉ። በሌላ በተመሳሳይ ፕሮግራም እስከምናገኛችሁ መልካም ጊዜ ይሆንላችሁ።